ሰላም ሰላም የአቤል ቢጂ ቲዩብ ተከታታዮች እንዲሁም ተመልካቾች፣ ይህ ሳይንሳዊ መረጃዎችን ወደ እናንተ የማቀርብበት ቲዩቤ ነው። ከዚህ በፊትም እንደተከታተላችሁት ከሆነ ስለተለያዩ ፍጥረታት፣ ስለተለያዩ ነገሮች እንዲሁም ደግሞ ስለተለያዩ በህዋ ላይ ስለሚገኙ ነገሮች አብራርቻላችኋለሁ። ዛሬ ግን የምንወያየው ስለ አሳ ነባሪ ነው። አሳ ነባሪ ምን እንደሆነ፣ የአሳ ነባሪ ባህሪያት ምን ምን እንደሆኑ፣ የአሳ ነባሪ ዝርያዎችን እንዲሁም ደግሞ ሌሎች ሌሎች ከአሳ ነባሪ ጋር የሚያያዙ ጉዳዮችን ወደ እናንተ የምናቀርብበት ይሆናል። አብራችሁን ቆዩ እያልኩኝ ወደ ቪዲዮ ጋብዛችኋለሁ። እንግዲህ እንደነገርኳችሁ ከሆነ ዛሬ የምንወያየው ስለ አሳ ነባሪ ነው። አሳ ነባሪ እንደምታውቁት ከሆነ በዓለማችን ላይ ግዙፍ፣ በአሁን ላይ ካሉት ግዙፍ ፍጥረታት ውስጥ አንደኛው ማለት አሳ ነባሪ ነው። ማለትም የአንዱ ዝርያ የሆነው blue whale፣ ስለሱ በኋላ እንደርስበታለን። አሳ ነባሪ በውሃ ውስጥ የሚኖር በጣም ትልቅ የሆነ ፍጥረት፣ የሚራባው እዛ፣ በተለይ ደግሞ የሚኖርበት አካባቢ በጨዋማ ቦታ ውሃማ ቦታዎች ለምሳሌ በውቅያኖሶች እንዲሁም ደግሞ በባህሮች ይኖራል። ይህ አሳ ነባሪ የሚባለው ዝርያ፣ ይህ የአሳ ነባሪ ዝርያ ከሻርኮች ጋር የሆነ ግንኙነት አላቸው፣ ግን ከሻርኮች ጋር ፍጹም ግንኙነት የላቸው። ምክንያቱም ሻርኮች የራሳቸው ሌሎች ባህሪዎች አሏቸው፣ አሳ ነባሪዎች ደግሞ ሌሎች የራሳቸው ባህሪዎች አላቸው። አሳ ነባሪ እንግዲህ እንደምታውቁት ከሆነ በጣም ትልቅ እንዲሁም ደግሞ ብዙ ጊዜ የሚበላው በጣም ትናንሽ የሆኑ አሳዎችን ነው። ይህንን ታውቁ ይሆን? በጣም በጣም ትንሽዬ፣ እንደ ሻርክ ትልቅዬ የሆኑትን አይበላም። ትንሽዬ የሆኑትን በመንጋ የሚንቀሳቀሱትን አፉን ከፍቶ ነው የሚበላው። ምክንያቱም ለሱ ጥሩ ኬሚካል እንዲሁም ደግሞ ጥሩ ምግብ የሚሆኑት እነሱ ብቻ ናቸው። ሌሎቹ ነገሮች ለሱ መርዛማ ስለሚሆኑ እንዲሁም ደግሞ እሱን ስለሚጎዱት ማለት ነው። ስለዚህ አሳ ነባሪዎች የሚመገቧቸው ይሄን ነው። የሚኖሩበትም ቦታ ገለጽኩልህ። አሁን ደግሞ ስለ ዝርያዎቻቸው ልንገራችሁ። የአሳ ነባሪ ዝርያዎች በደንብ የሚታወቁት ሶስት አሉ። በጣም የሚታወቀው ሰማያዊ አሳ ነባሪ ወይም blue whale የሚባለው ነው። ይህ blue whale ወይም ሰማያዊ አሳ ነባሪ በጣም ትልቅ እንዲሁም ደግሞ ከሌሎቹም የአሳ ነባሪ ዝርያዎች ትልቁ የአሳ ነባሪ ዝርያ ነው። ይህ የአሳ ነባሪ ዝርያ በጣም ትልቅ ከመሆኑ የተነሳ ብዙ ጊዜ በጣም በጣም አስገራሚ ፎቶዎች ለመነሳት የሚጠበቁት እነሱ ናቸው። ደግሞ ቀጣዩ ደግሞ በአብዛኞቻችሁ ልታውቁት ትችላሉ። የዶልፊን ዝርያ ነው ብላችሁ ታስባላችሁ። ግን ዶልፊን ዝርያ አይደለም፣ ኦርካ ይባላል። ትክክለኛ ልዩ ስሙ ኦርካ ጥቁርና ነጭ የሆነ ቡራቡሬ የሚመስል አብዛኛውን ጊዜ ትርኢት የሚያቀርብ ነው። ግን ኦርካ killer whale የሚባል ገዳዩ አሳ ነባሪ የአሳ ነባሪ ዝርያ እንደሆነ በቀላሉ በዚህ ማወቅ ይቻላል። እንዲሁም ደግሞ በጣም ኃይለኞች እንዲሁም ደግሞ ጎጂዎች ናቸው እነዚህ killer whale ወይም ደግሞ ገዳይ አሳ ነባሪዎች የሚባሉት። ሌላኛው ደግሞ sperm whale ይባላል። Sperm whale በእርግጥ ብዙዎቻችሁ ልታውቁት ትችሉ ይሆናል። ተለቅ የሚል ከላይ ከታች ደግሞ በጣም ትንሽዬ አፍ ያለው አሳ ነባሪ ዝርያ ነው። በአብዛኛው ጊዜ ራሱ በፊልም ወይም ደግሞ በተለያዩ ማህበራዊ ሚዲያዎች የሚታወቀው ይህ ነው። ምክንያቱም ለፎቶ ለማንሳት እንዲሁም ደግሞ የሚገኝበትን ቦታ ለማግኘት በጣም ቀላል ስለሆነ ነው። ጭንቅላቱ ከላይ እንዳልኳችሁ በጣም ተለቅ ያለ ሆኖ ከላይ ቀዳዳ አለው፣ እንትን የሚረጭ ነው። ግን ከታች ደግሞ አነስ ያለ ነው። የሚበላቸውም ነገሮች በቃ በጣም ትናንሽ አሳዎችን ነው። ግን መያዝ የሚችለው በጣም አጫጭሮችን ነው። ሰማያዊ ከሆነ ግን በጣም ትልቅ አፍ ስላለው በትልቁ አፍ ብዙ መያዝ ይችላል። ግን ይሄ sperm whale የሚባለው ግን በጣም ትልቅ ስላልሆነ አፉ፣ ስለዚህ ያን ያህል ብዙ እንትኖችን ሊይዝ አይችልም ማለት ነው። ስለዚህ እነዚህ የሶስቱ አሳ ነባሪ ልዩነቶች ይሄንን ይመስላሉ ማለት ነው። ሌሎች ግን አንድ እንዳትረሱት ነገር የምፈልገው like፣ share፣ subscribe የሚሉትን button ኦች እባካችሁን እባካችሁን ተጫናቸው። ከዛን በዛ እኔን ማበረታታት ትችላላችሁ። ሌሎች ሌሎች ቪዲዮዎችንም እንደገና ወደ እናንተ ማቅረብ እጀምራለሁ ማለት ነው። ለዛሬው ግን በዚህ እናብቃ።